ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ከሱፍ የሚሰራ የሽሮ ወጥና እንዲሁም ደግሞ የሱፍ ፍትፍት ነው። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁኝ ነው። የዛሬው ምግብ ለመስራት የሚያስፈልገን ግብአት በሱፍ ነው የምንሰራው ብያችኋለሁ። ስለዚህ እዚህ ጋር ሱፍ አዘጋጅቻለሁ። በመቀጠል በርበሬ ያስፈልገናል፣ ሽሮ፣ እንዲሁም ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ለፍትፍታችን ደግሞ አንድ ቃሪያ እዚህ ጋር አዘጋጅቻለሁ፣ ዘይት፣ ኮረሪማ እና ጨው ነው። በመጀመሪያ እንግዲህ የማደርገው ሱፉን አጥበውና እቀቅለዋለሁ። ውሃ በደንብ ነው የማደርግበት፣ በደንብ አድርጎ እንዲያብስለው ማለት ነው። አሁን በስሏል ሱፉ። ለአንድ ሰዓት ተኩል የሚያህል አንተክትኬዋለሁ። ስለዚህ አጠለውና አብርጄ ፈጨዋለሁ። ከዛ ሱፋችን ሲበርድ መፍጫችን ውስጥ እንጨምራለን። አላበዛበትም፣ በደንብ እንዲፈጨው ውሃ ጨምራለሁ። ይሄን የሚያክል ሁለት ማንኪያ፣ ሁለት ጭልፋ ምንድነው የሚባለው ሱፍ በአንድ በሁለት ብርጭቆ የሚያክል ውሃ ነው ማለት ነው የጨመርኩት። በግምት ነው የምነግራችሁ። እናንተ ስትቀምሱት ራሱ ውሃ ውሃ ሲልና ሱፍ ሱፍ ሲል ስትቀምሱት ራሱ ይለያል። ከዛ የፈጨሁትን ሱፍ አጠለዋለሁ በዚህ መልኩ። ለፍትፍት የሚሆን መጀመሪያ የተወሰነ ያክል እንደዚህ ያጠላለሁ። ለፍትፍትና ለመጠጥ የሚሆነው በወፍራሙ ነው የሚሆነው። ከዛ በኋላ ለሌላ ነገር የምትጠቀሙበት ማለት ነው። ወጥ ይሰራበታል፣ ድልህ ይደረግበታል። በቃ ለምትፈልጉት ነገር ታውሉታላችሁ ማለት ነው። የውፍረቱን መጠን እናንተ እንደፈለጋችሁ ነው። ይሄኛውን ለፍትፍት የምጠቀምበትን እንደዚህ ከድነውና ፍሪጅ ውስጥ አስቀምጠዋለሁ። ከዛ ይታያችኋል ከላይ እንደዚህ ደግሞ የጠለለውን ማለት ነው። እንደገና ሁለተኛ ዙር እንፈጨዋለን። ምንም እንኳን እኔ ከዚህ ማሽን የሚያመልጥ ሱፍ አለ ብዬ ባላስብም፣ ነገር ግን በሀገራችን በመቆጫ ሲወቀጥ ለወጥ የሚጠቀሙበት ብዙ ጊዜ ከፍትፍትና ከመጠጥ የተረፋቸውን የሱፍ ውሃና ወይም የሱፍ ወተትና እንደገና ደግሞ ሁለተኛ ዙር የሚወቀጠውን የሱፍ ወተት ነው ማለት ነው። ስለዚህ እኛም ለወጉ እናደርግና የሚወጣም ካለ እናያለን፣ ካልወጣ ምንም አይደለም። በነገራችን ላይ እኔ ማሽኑን ለማገዝ ነው ውሃ የምጨምረው እንጂ ታውቃላችሁ አለ መጀመሪያ በሙቀጫ ሱፍ ተወቅጦ ነው ከዛ ነው በውሃ የሚበጠበጠው እንጂ በውሃ ተጨምሮ አይደለም የሚወቀጠው። ስለዚህ ይሄንን ደግሞ የሱፍ መረቅ ወይም የሱፍ ወተት ለወጥ መስሪያ እንጠቀምበታለን ማለት ነው። ስለዚህ ሽንኩርታችንን ከትፈን አሁን የሱፍ ወጣችን እንሰራለን። ትንሽ ጠብ አድርገን ሽንኩርታችንን እናበስላለን። ከዛ ቲማቲማችንን ልጠን እንፈቀፍቅና እንጨምረዋለን። ምንም ይጠበስ ምናምን የምንለው የምንጠብቀው ነገር ስለሌለ አብሮ ከሽንኩርቱ ጋር እናበስለዋለን። ሽንኩርታችን እየበሰለች ነው። ከዛ ቲማቲሙን ጨምረን አብረን እናበስለዋለን።
በኋላ ፍጥጥ ፍጥጥ እንዳይል በዘይት ስለማንጠብሰው ማብሰል ይኖርብናል በደንብ። ከዛም ሽንኩርት እና ቲማቲሙ በዚህ መልኩ ሲበስልልን የተረፈውን ደግሞ ከበርበሬው ጋር ሲታሽ አብሮ ይበስላል ማለት ነው። በርበሬ እንጨምራለን። እንደዚህ 2 የሾርባ ማንኪያ በርበሬ እጨምራለሁ። ያው እንግዲህ እናንተ እንደምትሰሩት የሽሮ ብዛት ወይም የወጥ ብዛት በርበሬያችሁ ራሳችሁ ገብታችሁ ትጨምራላችሁ ማለት ነው። አሁን እሳቱን ቀንሰውና ዘይት ስለሌለው እንደሌላ ጊዜው በዘይቱ ይጠበሳል፣ እንዳያር ይከላከልለታል ዘይቱ ብለን አንልም ማለት ነው። ስለዚህ ቅንስ አድርገን በደንብ አድርገን እንደዚህ በደረቁ እናቁላለዋለን። ውሃውንም ሲመጥ የከሱፉ ወተታችን ጠብ እያደረግን እናቁላላለን። ከአጠገቧ አንርቅም። ሲመጥ ውሃውን እንደገና ተገኝታችኋል። እንደዚህ ጠብ እያደረግን በደንብ አድርገን በርበሬውን እናሽበታለን። አሁንም ከሱፋችን ውሃ እንደዚህ ጠብ አድርገን በደንብ በቃ ማቃጠሉ እስከ እንዴት ነው ሲቁላላ እንደሚጠፋው ያክል ማለት ነው። ማቃጠሉን እስከሚቀንስ ድረስ እናቁላለዋለን። በደንብ አድርጌ አብስየዋለሁ። በርበሬውን እንግዲህ ምንም እንኳን ለእናንተ ምንድን ነው ተቆራርጦ ጥቂቱን ያክል ብታዩትም እንግዲህ እናንተም እየቀመሳችሁ በደንብ አድርጋችሁ ማቃጠሉን እስከሚቀንስ ድረስ ማቁላላት አለባችሁ ማለት ነው። ከዛ በኋላ ያው እንደ ሁሉ ጊዜ የሽሮ አሰራር እንከልሳለን። የሰሊጥ ወጥ፣ የሱፍ ወጥ፣ እንደዚህ ከቅባት እህል የሚሰሩ ወጦች ሽሮ አይፈጅም ይባላሉ። ለምን? በራሳቸው ራሱ እንትኑ ወተታቸው ወፍራም ስለሆነ አያችሁታል። አሁን ራሱ በጣም ቀጭን አይደለም። ታክል ሽሮ ከሰራን ይበቃናል። አያችሁት? ራሱ እንደ ቀጭን ሽሮ ይሆናል። ከዛ ብዙ ሽሮ አናረግም። እንደዚህ አንድ ማንኪያ እናረግና እናያለን። እሳታችንን እንቀንሳለን፣ ሱፉ ስለሚገነፍል። ከዛ በደንብ እንደዚህ ጓጓላውን እንዳፈረስን ካረጋገጥን በኋላ ሌላ ሽሮ አንጨምርም። አያችሁታል። በዚህ ውፍረት ነው ያለው። ተንተክትኮ ደግሞ ከዚህ የበለጠ አረፋውን መጦ ምንድነው ውፍር ብሎ ቆንጆ ዛቅ ዋጥ የሚደረግ ሽሮ እንዲሆን እናደርገዋለን ማለት ነው። አንተክትከን አያችኋት፣ ወጣችን የተንተከተከች ናት። ትንሽ አረፋዋን እየመጠጠች ነው፣ ግን ይቀረዋል። ስለዚህ እኛ ምን እናደርጋለን መሰላችሁ? እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርቱን ፈጭቼ እጨምርበታለሁ። እንዲሁም ጨው፣ ኮረሪማ እንጨምራለን። ከዛ ምንድን ነው የሚባለው ያበደ ሽሮ ነው። ጣል እናደርግባታለን። ከዛ ባናቷ ደግሞ ጨዋችንን ጣል እንደዚህ። በመቀጠል ኮረሪማችንን የሽሮ ክፋቱ ምንድን ነው የሚባለው? ቤት ማበላሸቱ ነው ምናምን። ወፍራም ሽሮ ሲንተከተክ አይጣልባችሁ፣ አገር ነው የሚያዳርሰው። ይታያችኋል፣ ሽሯችን ቀለበት ሰርቷል፣ አረፋውን ውጦ ማለት ነው። የሽሮ አበሳሰል እንትን አለው፣ ደረጃ አለው፣ ታውቃላችሁ አይደለ? እምብርት፣ ቀለበት፣ አረፋ ዋጠ ምናምን ይባላል። ስለዚህ አሁን ደርሶልናል። እንደዚህ እሳታችንን እናጠፋና ሰላጣችንን ደግሞ እናዘጋጃለን። ቀዝቅዞልናል። እዚህ ጋር ለፍትፍት ያዘጋጀ ነው። ስለዚህ የሽንኩርቱን ከትፈን እንጨምርበታለን። እንደዚህ እንጨምረዋለን። ቃሪያውንም በተመሳሳይ ሁኔታ ድቅቅ አድርገን እንከትፋለን። እዚህ ጋር ትንሽ ቁንዶ በርበሬ ያለች፣ እሷን ሁሉንም እንጨምራለን። ጨው እንጨምርበታለን። ሱፍ ጨው ይፈልጋል። ምክንያቱም ትንሽ መረር የሚል ነገር አለው አይደለ? ትንሽ ላመል የሚባል ሲጠጣ ራሱ ላመል ጨው ጠብ ይደረጋል። እኔ ጥቂት የወይራ ዘይት አደርጋለሁ፣ ግን ያ ለማድረግ ትችላላችሁ። በብዛት እንደውም ሱፉ ራሱ ቅባት ስላለው አይደረግም። እኔ የወይራ ዘይቱ ቃና በጣም ደስ ስለሚለኝ ነው። ከዚህ በፊት ፍርፍር ስሰራ ነግሬያችሁ ነበረ፣ እንደዚህ ጠቅልሎ ስለመጨመር ማለት ነው። እንደዚህ አሁን ፍትፍት ሲሆን ይታያችኋል አይደለ? ፍትፍት ሲሆን መረቅ ብዙ ስላለ ያርሰዋል። ፍርፍር ግን ከሆነ ቁሌትና ጥቂት ውሃ የጨመርንባት ስለሆነ አያዳርሰውም። ይሄንን ጥቅልሉን ሙሉ ገብቷችኋል? ጥቅልሉን ሙሉ የሚያርስ የፍርፍር መረቅ አይኖረንም አይደለ? ወይም እንግዲህ በደንብ መረቅ ያለው በቃ በደንብ የተጨመረበት መሆን መቻል አለበት ማለት ነው። ስለዚህ ስትጨምሩ እንደዚህ ፍርፍር ስትሰሩ ማስተዋል መቻል አለባችሁ። ስላማረ ብቻ ጠቅልላችሁ አይደለም መጨመር ያለባችሁ። ይሄ እንደዚህ እናደርገውና ይርሳል በራሱ ጊዜ ማለት ነው። ረጠብ አድርጋችሁ ማድረግ ያለባችሁ፣ ምክንያቱም ሲርስ ይደርቅባችኋል ማለት ነው። አሁን ደግሞ ገበታችን እናቀርባለን። እንደዚህ እናቀርባለን እንጀራችንን። አያችሁት አይደለ? ዘይቱ ቅባቱን ከላይ የወጣውን ይታያችኋል። እዚህ ጋር ቀይ ቀይ የሰራው ከሱፉ ላይ የወጣው ቅባት ነው ማለት ነው። እንጀራችንን እንዘረጋለን። ቆይ አንዴ ትንሽ የወይራ ዘይት ላድርግበት። በትክክለኛው ምንም አይነት ዘይት አይደረግበትም። በምንድን ነው የሚባለው? በሱፉ ወተት ብቻ ነው የሚሰራው። ሱፉ ራሱ ቅባት ስላለው ማለት ነው። አሪፍ ነው የምላችሁ ከጣዕም አኳያ ብቻ አይደለም። አፋችሁ ላይ ቅልል ያለ ነገር ነው የሚገባው። እውነቴን ነው የምላችሁ። በቃ ቀላል ነገር ታውቃላችሁ፣ የሆነ ለየት ያለ ነገር እንደበላችሁ ይሰማችኋል። ግን ይህ ነው የምትሉት ነገር የለም። ለምሳሌ እንደ ተልባ ወጥ፣ ተልባ አለው ወጡ ልትሉ አትችሉም። ወይም ሱፍ አለው ማለት ተልባን እንደምትሉት የተልባ ወጥ ስትበሉ ይሄ ወጥ የሱፍ ወጥ ነው ብላችሁ ማንም ሰው ሊያውቀው አይችልም። ከዛ አኳያ ማለት ነው። ነገር ግን ለየት ያለ ምግብ እንደበላችሁ ይሰማችኋል። ለየት ያለ የሽሮ ወጥ እንደበላችሁ ማለት ነው። ምክንያቱም ሽሮ ብዙ ቅመማ ቅመም ስላለው፣ ምንድነው ደግሞ ሱፍ ደግሞ የገነነ ቃና ስለሌለው ማለት ነው። የሽሮ ቅመማ ቅመም የሱፉን ቃና ይወስደዋል ማለት ነው። ከምንም በላይ ደግሞ እንደዚህ አይነት ምግቦችን ስንሰራ በጣም ጤናማ ናቸው። እንግዲህ ብዙ ሰዎች አሉ ዘይት መጠቀም የማይችሉ፣ ቅቤ መጠቀም የማይችሉ ከጤና አኳያ ማለት ነው። ለነሱ ደግሞ በጣም ጥሩ አማራጭ ነው ብዬ አስባለሁ። ከዛም ደግሞ በበለጠ በጣም ባህላዊ ምግባችን ነው። የቅባት እህል የሚያመርቱ ክልል አካባቢ ያሉ ሰዎች እንግዲህ የዕለት ተዕለት ኑሯቸው ነው ማለት ነው። ዕለት ተዕለት በእንደዚህ ሰርተው ነው የሚመገቡት ማለት ነው። ስለዚህ ያንን ደግሞ ቱባ ባህላችንን አውጥተን መጠቀም፣ ማወቅ፣ ማሳወቅ ኃላፊነታችን ነው ብዬ አስባለሁ። ከዛም አኳያ እንግዲህ ሁላችንም እንደዚህ እያወጣን እየተጠቀምን ማሻሻልም ካለብን አውጥተን ስንጠቀምበት ነው ልናሻሽለው የምንችለው እንጂ ከተረሳ ተረሳ ነው ማለት ነው። ሁሉንም ንቀን የምንተወው ከሆነ መጨረሻ ላይ የኛ የምንለው ነገር አይኖረንም። ከዛም አኳያ እንግዲህ የሱፍ ወጥ በዚህ መልኩ ሰርታችሁ ተመገቡ እላለሁ። ምንም እንኳን በክልሉ ብዙ ጊዜ የተለመደው ወይም የምጥን ሽሮ ነው ወይም ደግሞ ባልጫ ሽሮ፣ ነገር ግን የምጥን ሽሮ ስለሌለኝ አልጫ ሽሮ ደግሞ ሳይሆን በርበሬ ጨምሬበት በዚህ መልኩ ሰርቼዋለሁ ማለት ነው። እናንተ በሚመቻችሁ ሰርታችሁ ብትቀምሱት በጣም ደስ ይለኛል። የምታውቁትም ከዚህ በፊት ካላችሁ እንግዲህ አስተያየት መስጫው ላይ ብትጽፉልኝ በጣም ደስ ይለኛል ብዬ እላለሁኝ። እኔ እንግዲህ እንደ ሁሌውም የምላችሁ ስሩ፣ ሞክሩ፣ ብሉ ነው። ለዛሬ የነበረኝ እንግዲህ የሱፍ ፍትፍትና የሱፍ ሽሮ ወጥ ይሄን ይመስል ነበረ። አዲስ ሆናችሁ ለቻናሌ፣ ቻናሌን ከወደዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።